ሰላም ሰላም፣ እንዴት ቆያችሁኝ? ዘማሪ ሄኖክ እባላለሁ። ለማታውቁኝ ሰዎች ዛሬ ደግሞ በአዲስ ቆንጆ በሆነ የ vocal exercise አይነት ወደ እናንተ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ይህንን channel subscribe እንድታደርጉ በትህትና ጠይቃችኋለሁ። ቤተሰብ የሆናችሁ ሰዎች welcome ሁላችሁንም ማለት እፈልጋለሁኝ። ስለምትሰጡኝ አስተያየቶች ሁሉ በጣም thank you so much፣ በጣም አመሰግናችኋለሁ። ዛሬ በጣም ጥሩ የ breathing control exercise ወይም የትንፋሽ አጠባበቅ ቆንጆ exercise አይነት ነው ይዤላችሁ የመጣሁት። ይህን exercise በአግባቡ የምትጠቀሙት ከሆነ በጣም እንደምትጠቀሙበት በጣም ተስፋ አደርጋለሁ። ምክንያቱም አንድ ዘማሪ ቆንጆ ዘማሪ ነው ወይም ጥሩ የአዘማመር ቴክኒክን ወይም ጥሩ የአዘማመር መንገድን ይጠቀማል ብለን ስንል አንደኛው እያልን ያለነው ነገር ምንድን ነው? ቴክኒኮችን ያውቃል ብቻ ሳይሆን የትንፋሽ አጠቃቀም ወይም ትንፋሽ control የሚያደርግበት፣ manage የሚያደርግበት መንገድ ጥሩ ነው ወይም perfect ነው ወይም ደግሞ ጥሩ እየሆነ ነው እያልን እየተናገርን ነው። ስለዚህ ቆንጆ ዜማ በቆንጆ የ breath control ወይም የትንፋሽ አጠባበቅ ሁኔታ ላይ መሰረት ያደረገ ነው ማለት ነው። ምክንያቱም ትንፋሽ ያለ አግባብ መቆራረጥ ለዜማዎች ውበት በጣም አሰልቺና ዜማዎችን በጣም የሚያስጠሉ ስለሚያደርጋቸው ትንፋሻችን እንዴት አድርገን ነው manage ማድረግ የምንችለው የሚለው ነገር በጣም ወሳኝ ነው። ምናልባት በዚህ ቪዲዮ ለአንዳንዶቻችሁ ጥያቄ መልስ ይሆናል ብዬ የማስበው ትንፋሼ ቶሎ ቶሎ ይቆራረጥብኛል፣ ያስቸግረኛል፣ ይደክመኛል፣ እየዘመርኩ ቶሎ ይደክመኛል ለምትሉ ሰዎች እንግዲህ የሚያስፈልጋችሁ ለትንፋሽ መቆራረጥና ቶሎ ቶሎ እየዘመራችሁ ለሚደክማችሁ ነገር የሚያስፈልገው የትንፋሽ ልምምድ exercise ማድረግ ነው። ስለዚህ ይሄ ቪዲዮ ለእናንተ ነው። ስለዚህ አታሳልፉት። እስከ መጨረሻ ድረስ ይህን ቪዲዮ ካያችሁት እና አብራችሁኝ ከሰራችሁ በጣም እንደምትጠቀሙበት ተስፋ አረጋለሁ። አብራችሁኝ ቆዩ። በመግቢያ ላይ እንደነገርኳችሁ ዛሬ የምንሰራው የ breath control ወይም የትንፋሽ አጠባበቅ exercise ወይም ልምምድ ነው ማለት ነው። ስለዚህ ምቶች ላይ መሰረት አድርገን ብንሰራ በጣም ጥሩ ነው። ምክንያቱም count ለማድረግ ወይም ለመቁጠር የሚመቸን ምቶችን ስንጠቀም ነው። ስለዚህ የሙዚቃ የተወሰነች ምቶችን እንጠቀማለን። ስለዚህ እሱን ምት እየተከተልን ትንፋሻችንን ለረዥም ሰከንድ የማቆየት exercise ነው የምንሰራው ማለት ነው። ስለዚህ አየር አንዴ deep breath እናደርጋለን። Deep inside በደንብ inhale እናደርግና አንዴ አየር ወደ ውስጥ ሳብ አድርገን እንስብና እሱን ያስገባነውን አየር ለረዥም ሰከንድ የማስወጣት exercise ነው የምንሰራው። ምን ማለት ነው? ለምሳሌ ካረግን በኋላ ለምሳሌ rhythm ኡን እዚህ ጋር ከፈትኩላችሁ አይደል? እስከምንችል ድረስ የሳብነውን አየር ለረዥም ሰከንድ ማስወጣት ነው ማለት ነው። ስለዚህ እንደ መግቢያ count ለማድረግ ይመቸን ዘንድ መጀመሪያ አራት ቆጥራለሁኝ። ከዛ በኋላ ቢያንስ ለ10 ሰከንድ ያህል ማስወጣት አየሩን፣ የሳብነውን ወደ ውስጥ ያስገባነውን አየር ለ10 ሰከንድ ያህል ማስወጣት ምን ማለት ነው? ለምሳሌ አንድ፣ ሁለት፣ ሶስት፣ አራት። አሁን እዚህ ጋር ምን እናደርጋለን? ማስወጣት እንጀምራለን ማለት ነው። ስለዚህ ስናስወጣ ለምሳሌ እኔ በጣቴ እየቆጠርኩ ላሳያችሁ። መግቢያ ለምሳሌ መሳብ 1፣ 2፣ 3፣ 4። አሁን አስገባው አይደለ አልኩ። ከዛ 10 ምቱን እየተከተልኩኝ 10 መቁጠር ማለት ነው። ስለዚህ ለ10 ምቶች ለ kick ኡ እየተከተልን ለ10 ያህል ማስወጣት ማለት ነው። ስለዚህ እንጀምር። የመጀመሪያ deep breath ነው የምናደርገው። አስወጣ። ስለዚህ የምናስወጣው አየር sustain ያደረገ፣ ልክ እንደ legato sustain ያደረገ ቀጥ ያለ መስመር በጉሮሯችን ወይም በትንፋሻችን ልክ straight line እንደ ማስመር አይነት ነው የምናስወጣው። እንዲህ ገጭ ገጭ ያለ ሳይሆን sustain የሚያደርግ ቀጥ ያለ በትንፋሻችን ልክ line የማስመር ያህል ነው የምናስወጣው። ስለዚህ ያቺ ወደ ውጭ የምናስወጣት አየር ወይም ንፋሱ እስ የሚል ድምፅ እንጠቀምበታለን። እስ የሚል ለምን? ማስወጣታችንን በትክክል በጆሮአችን እንዲታወቀን ወይም እንዲሰማን እስ የሚል ነገር እንጠቀማለን። እሱን ስናስወጣ ግን በጣም ጉልበት መጠቀም የለብንም። ቀስ ብለን ልክ ቆጥቦ አየርን እንደሚያስወጣ ሰው ቀስ ብለን እየቆጠብን ስ እያልን አየሩን እናስወጣዋለን። ጉልበት ካለው ትንፋሻችን በውስጣችን የተቀመጠው ትንፋሽ ስለሚያልቅ ምንም exercise ሰራን አይባልም። ስለዚህ ቆጥበን እናወጣለን ማለት። ይህንን አሁን ከኔ ጋር 10 እንሰራለን። ከዛ ቀስ እያደረጋችሁ 15፣ ከዛ በኋላ 20፣ እንደዚህ እያሳደግን daily በሰራን ቁጥር የትንፋሽ manage ማድረግ እውቀታችን በደንብ አይምሯችንም እያደገ ጉሮሯችንም በደንብ ትንፋሽን manage ማድረግ በደንብ እየተለማመደ ይሄዳል። ስለዚህ በጣም ቆንጆ የ exercise አይነት ነው ማለት። ስለዚህ አብረን እንስራ። መጀመሪያ አድርገን እንስባለን፣ ቶሎ ማለት ነው። Deep breath ይባላል። Deep መሳብ። ከዛ በኋላ ይሄንን ለረዥም ሰከንድ ማስወጣት። ስለዚህ እሺ እንጀምር ማለት ነው። አሁን የእናንተ ተራ ነው። ስለዚህ እቆጥርላችኋለሁ። Deep breath ታረጋላችሁ። ከዛ በኋላ exhale ታረጋላችሁ ወይም ታስወጣላችሁ ማለት ነው። እሺ ልቁጠሩላችሁ። አሁን መሳብ 1፣ 2፣ 3፣ 4። አሁን እናስወጣ። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10። አሪፍ፣ እዚህ ድረስ። አሁን 10 ሰከንድ በጣም አጭር ሰከንድ ነች፣ ግን exercise ለመስራት በጣም አሪፍ ነው። ስለዚህ ይህንን ምን እያልኳችሁ ነበረ? ሰከንዱን በደንብ እያስረዘም ነው እያስረዘም ነው እያስረዘም ነው እየመጣን እየሰራን ስንመጣ ምን እየሆነ ይሄዳል? Exercise ኡ ልክ አሁን 10 ሰከንድ የሰራነውን ያህል easy አይሆን፣ እየከበደ እየከበደ እየከበደ። ስለዚህ ያንን ለመንካት በምናደርገው ጥረት በደንብ breath control ኣችን ወይም የትንፋሽ አጠቃቀም እውቀታችን በደንብ እየላቀ እያደገ ይመጣል ማለት ነው። Okay፣ ስለዚህ ምንድነው የምናደርገው አሁን? ቅድም 10 ሰከንድ ነበረ እየሰራን የነበረው። ስለዚህ ሰከንዱ ትንሽ እናሳድገውና ወይም ምቶቹን ነው አሁን እየተከተልን ያለ ነው። ስለዚህ ትንሽ እናሳድገውና በ15 እንስራ ማለት ነው። ምን ማለት ነው? ቶሎ ብለን በፍጥነት አየር ወደ ውስጣችን እንስብና እሱን አየር ይዘነው ለስንት ሰከንድ እናስወጣዋለን ማለት ነው? ለ15 ሰከንድ የያዝነውን አየር እናስወጣለን ማለት ነው። ስለዚህ ይህንን ምት እየተከተልን አሁን የመጀመሪያው የመሳብ ነው። ስለዚህ እሱን አጭር ሰከንድ deep ነው አድርገን ነው የምንስበው። ስለዚህ እሱን የሳብነውን ማስወጣት። ስለዚህ እኔ በጣቴ ቆጥርላችኋለሁ። Count ደግሞ እዚህ ጋር የሚያረግ ቁጥር ትመለከታላችሁ። ስለዚህ እሱን እየተከተላችሁ አብራችሁ ይሄንን exercise መስራት እንችላለን ማለት ነው። ስለዚህ እንጀምር። ጀመርኩ ማስወጣት። አለቀ አይደለ? 15። ስለዚህ ይሄንን exercise 15 ሰከንድ አሁን እንደዚህ አስወጥቻለሁ። ከዛ በኋላ daily ምን እያደረግን ነው የምንሄደው? ይሄንን የምናስወጣበትን የምናስገባው አንዴ ብለን ቶሎ በፍጥነት ነው፣ ቁጥር የለውም፣ deep ነው የምናደርገው ብለን እንይዝና እሱን እያደረግን ለ15 ሰከንድ ያህል እሱን ነው የምናስወጣው። ስለዚህ ዋናው manage ማድረግ የሚኖርብን ነገር ምንድን ነው? የምናስወጣበት ሰከንድ፣ እሱ ሰከንድ እያደገ እያደገ መሄድ አለበት ማለት ነው። ስለዚህ ይህንን exercise በዚህ መልኩ የምንሰራ ከሆነ በጣም እዚህ አካባቢ ያለው ሆዳችን የአካባቢ ጡንቻዎች በጣም strong እየሆኑ፣ ጠንካራ እየሆኑ፣ ስለዚህ የሚደክመን ስንዘምር የሚደክመን ቶሎ ቶሎ የሆነ በቃ ዛል እንድንል የሚያደርገን፣ ትንፋሻችንም ስንዘምር እንዲቆራረጥ የሚያደርገን ነገር በጣም manage የሆነ የተስተካከለ ይመጣል። Breath control exercise ይህንን የመሰለ የ exercise አይነት አንድ የ exercise አይነት ነው ማለት ነው። ስለዚህ ይህን exercise ብትሰሩ በጣም እንደምትጠቀሙበት በጣም እርግጠኛ ነኝ፣ ተስፋ አረጋለሁ። ምናልባት በቤታችሁ ስትሰሩ ሊያስቸግራችሁ ይችላል። አሁን እኔ ምት እየተከተልኩ እንትን እላለሁ። ስለዚህ ምናልባት ከ Play Store ላይ ወይም ከ App Store ላይ metronome አውርዳችሁ ወይም ደግሞ timer ለምሳሌ ሰዓት አውርዳችሁ በስልካችሁ ላይ play ትሉትና ሰዓቱ እየቆጠረ እናንተ ታስወጣላችሁ። ከዛ ልክ የጨረሳችሁበት ሰዓት ላይ pause ታደርጋላችሁ። ምን ያህል ሰከንድ እንዳስወጣችሁ timer ኡ ይነግራችኋል ማለት። ስለዚህ ዛሬ ለምሳሌ 15 ሰከንድ አወጣችሁ ከሆነ፣ አየሩን የዛን ያህል ሳይቆራረጥ አስወጣችሁ ከሆነ ነገ ደግሞ 20 እያለ እየጨመረ ይሄዳል። ስለዚህ timer አውርዳችሁ በስልካችሁ ላይ እሱን play እያደረጋችሁ timer ኡን እየተከተላችሁ ሰከንዳችሁን እየለያችሁ ያንን ሰከንድ እያሳደጋችሁ ብትሄዱ በጣም ይጠቅማችኋል። ጥሩም ዘዴ ነው ብዬ አስባለሁ። ስለዚህ የ breathing control exercise ኣችን ይህንን ይመስላል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናችኋለሁ። በጣም ቆንጆ exercise አይነት ነው። ሁልጊዜ ተለማመዱት። በጣም ራሳችሁን የምታሳድጉበት exercise ነው። ስለዚህ ደግሞ ይሄ ቪዲዮ ለዘማሪዎች እንደሚጠቅም በጣም አልጠራጠርም። ይህንን ቪዲዮ ለምታውቋቸው ዘማሪዎች share እንድታደርጉ በትህትና ጠይቃችኋለሁ። እዚህ ድረስ የመጣችሁ subscribe ያላደረጋችሁ ሰዎች please አሁኑኑ subscribe፣ ከታች ያለችውን subscribe ምልክት ተጫኑ። Notification ኑን on ላይ ብታደርጉ የምሰራቸው ቪዲዮዎች እያንዳንዱ እናንተ ጋር ስለሚመጡ ይደርሷችኋል፣ ትጠቀሙባችኋላችሁ ብዬ አምናለሁ። Thank you so much፣ አብራችሁ ስለቆያችሁ አመሰግናለሁ። Next time ቆንጆ በሆነ በሌላ ቪዲዮ ተመልሼ የምመጣ ይሆናል። ተባረኩ።